ሊዮና አያቱ። በአንድ ወቅት ሊዮ የሚባል የ7 ዓመት ልጅ በአያቱ እርሻ ጊዜ ማሳለፍ ይወድ ነበር። አንድ ቀን ሊዮ ንፋስ ድምፅ እያሰማ የዛፍ ቅጠሎችን ውስጥ ረጋ ባለ መልኩ እየተሽከረከረ ያያል። ከዛ ሊዮ ወደሚወዛወዙት ቅርንጫፎችን እያየ "ነፋሱ በዛፉ ጫፎች ውስጥ ለምንድን ነው ሹክሹክታው የሚሰማው?" ሲል ጠየቀ። አያቱ በቀስታ እየሳቁ "ይህ በጣም ደስ የሚል ጥያቄ ነው ልጄ። ነፋሱ የሚንቀሳቀስ ከአየር ብቻ ነው። አንዳንድ ጊዜ እንደ ቀስታ ይሄዳል፣ ሌላ ጊዜ ደግሞ በፍጥነት ይሄዳል። እናም ኃይለኛ ንፋስ ወይም አውሎ ንፋስ ብለን እንጠራዋለን" አሉት። ከዛ ሊዮ በመገረም "ንፋሱ ግን ከየት ነው የሚመጣው?" ብሎ ጠየቃቸው። ከዛ አያቱ "ሁሉም ነገር የሚጀምረው በፀሐይ ነው። ፀሐይ የምድርን የተለያዩ ክፍሎች እኩል ባልሆነ መንገድ ነው የምታሞቀው። ሞቅ ያለ አየር እየቀለለ ወደ ላይ ይወጣል። እናም ቀዝቀዝ ቀዝቀዝ ብሎ ከባዱን አየር ወደ ቦታው ይንቀሳቀሳል እና ያ ተንቀሳቃሽ አየር እንደ ነፋስ የሚሰማን ነው። ከዛ ሊዮ አንድ ትንሽዬ እፍኝ ገላ ዘር በአየር ላይ ሲንሳፈፍ ተመለከተና "ነፋስ ዘሮችንም ለመሸከም ይረዳል ማለት ነው?" "በትክክል" አሉ አያቱ ፈገግ እያሉ። "ነፋሱ ዘርን በስፋት ያሰራጫል፣ አዳዲስ ተክሎችን እንዲበቅሉ ይረዳናል። በተጨማሪም kite ለማብረር ይረዳናል። ከዛ ሊዮ ዛፍን ተመለከተና "ስለዚህ ዛፍስ ምን ለማለት ይቻላል አያቴ? እንዴት ይህን ያክል ረጅም ሊሆን ቻለ?" "ሁሉም ነገር የሚጀምረው በትንሽ ዘር ነው። ነገር ግን በጣም ጠንካራ ለመሆን አንዳንድ በጣም ልዩ ነገሮችን ያስፈልጉታል። ከዛ ሊዮ መሬት ላይ እየጠቆመ "እና አፈርም ይረዳል ማለት ነው?" "አዎ፣ በደንብ ነዋ ልጄ። አፈሩን ዛፉን በቦታው ይዘዋል እና እንደ ቫይታሚኖች ያሉ ጠቃሚ ንጥረ ነገሮችን ይሰጠዋል። ይህም ጤናማ ሆኖ እንዲቆይ ይረዳዋል። አንተ ምግብ እንደምትበላው አይነት የራሱን ምግብ ለመስራት የፀሐይ ብርሃን ይጠቅመዋል። ሌላው ደግሞ አየሩ ነው። ቅጠሎቹ ካርቦን ዳይኦክሳይድ የሚባል ነገር ወደ ውስጥ ይተነፍሳሉ እና ኦክስጅን ያስወጣሉ። እኛ ደግሞ ለመኖር የሚያስፈልገን ንጹህ አየር ኦክስጅን ነው። ከዛ ሊዮ "ፀሐይ፣ ዝናብ፣ አፈር ዛፎችን ጠንካራና ጤናማ እንዲሆኑ ያደርጋቸዋል ማለት ነው። ዛፎቹ ጤናማ ከሆኑ ደግሞ እኛ ንጹህ አየር እንድንተነፍስ ይጠቅሙናል ማለት ነው" አለ ደስ ብሎት። ከዛ አያቱ "ልክ ብለሃል ልጄ። ተፈጥሮ እንደ ትልቅ ቡድን ነው። በተፈጥሮ ውስጥ ያለውን ሁሉም ነገር የተገናኘ ነው። እያንዳንዱ አካል ያለምንም እንዲያድግና እንዲበለጽግ ለመርዳት የራሱን ሚና ይጫወታል" አሉት። በዚህ ትልቅ የተፈጥሮ ቡድን ውስጥ እኛ ሰዎችንም ትልቅ ሚና እንጫወታለን። ይህንን የምናደርገው ደግሞ ተፈጥሮን በመጠበቅና በመንከባከብ ነው አሉት። ከዛ ሊዮ "እሺ አያቴ፣ እኔ በበኩሌ ከአሁን በኋላ ተፈጥሮ እንደምንከባከብ ቃል እገባልሃለሁ። ዛሬ ብዙ ነገር ነው የተማርኩት። በጣም ነው የማመሰግነው አያቴ፣ በጣም ነው የምወድህ" አለ ደስ ብሎት። "እኔም በጣም ነው የምወድህ ልጄ። አሁን እዚህ ዛፍ ስር ቁጭ ብለን እስኪ ንጹህ አየር እንተነፍስ" ብለው አብረው ደስ የሚል ጊዜ አሳለፉ።